ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ አምላኬ ነው።
ኢየሱስ ክርስቶስ አምላኬ ነው።
እህታችን አንድ ቁጥር የጻፍሽ ቹቲ ነው ቹክሲ። እኔ ተን X አድርገው ለምን እንደሚጽፉት እኔ ገብቶኝ አያውቅም። ቹቲ ልበልሽ ልበልህ ወይ ቹክሲ ነው እንዴ? አይ ይቅርታ። እንዴት ነህ? ሰላም ላንተ ነው ወንድሜ።
እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ ደስ ይላል። አሁን ውይይቱን ሰማ ዳጊና ወንድማችን የነበረው ውይይት።
ኦርቶዶክስ ለምን ሆናችሁ የሚለውን አይቼ ነው የገባሁት።
እሺ ለምን ሆንክ? እሺ ኦርቶዶክስ ደስ ይላል በጣም ተባረክ።
ኦርቶዶክስ የሆንኩት እኔ በቤተሰቤ ነው።
ቤተሰቦች አምነውልህ ማለት ነው።
ቤተሰብ እነሱ ናቸው ለእኔ የሚያምኑልኝ።
አይ
አይ ለማለት የፈለኩት
እንዴት ክርስቲያን ሆንክ ማለት እንዴት ኦርቶዶክስ ወይም ክርስቲያን ነኝ ብለህ ልትጠራ ትችላለህ? እንዴት ነው? ቤተሰቦች ስለሆኑ ነው የሆንከው ነው ወይስ አውቀህ ነው አንተ ቤተሰቦቼን የመረጡት መንገድ ትክክል ነው ብለህ ነው? በዛ
ያው ስትወለጂ ያው በክርስቲያን ቤተሰብ ስትወለጂ ክርስቲያን ነው የመሆን chance ሽ እንግዲህ 99% በዛ ወይ ነው።
ክርስቲያን አዎ፣ ገባኝ። ግን መቼ ነው ክርስቲያን የሆንከው አንተ? መቼ ነው ኦርቶዶክስ የሆንከው?
ከልጅነት ጀምሮ።
ከስንት እስከ ስንት ዓመት?
ስወለድ ነዋ። ያው ክርስትና ከተነሳሁበት ጊዜ ጀምሮ።
ኦርቶዶክስ ነው ጴንጤ የሆኑ የሉም። ስወለድ የሚባል ነገር አለ። በመወለድ ሃይማኖት ይወረሳል። እምነት በተለይ ይወረሳል እንዴ? በተወለደ እኮ አንዳንዱ pagan አለ፣ አንዳንዱ ሙስሊም ይሆናል አድጎ፣ አንዳንዱ ያው ጴንጤ ይሆናል፣ አንዳንዱ የፈለገውን ይሆናል። እና በመወለድ አለ እንዴ?
ቀይር ነው።
አቤት።
ሲቀይር አሁን ለምሳሌ እኔ ካደኩ በኋላ የተወሰነ ጊዜ አይ ይሄ ልክ አይደለም፣ ስለዚህ የተሳሳተ መንገድ ነው ሲከተሉ የነበሩት፣ ስለዚህ እኔ ደግሞ ወዛ ወይ መሄድ የለብኝም ብዬ ካመንኩ ልቀይር እችላለሁ። ወይ ሙስሊም ልሆን እችላለሁ።
እኮ ስለተወለድክ ነው ኦርቶዶክስ ነኝ ያልክ፣ ኦርቶዶክስ ቤተሰብ ስለተወለድክ እንጂ ከጌታ ጋር አልተዋወቅም። አንተ አታውቀውም። ቤተሰቦች ኦርቶዶክስ ስለሆኑ ውርስ ነው የያዝከው አይደል?
ጌታንማ አውቄ ነው እኮ የምኖረው። ክርስቲያን ነኝ። ክርስቲያን ማለት ደግሞ ያው የክርስቶስ ተከታይ አይደል?
No፣ አምነሃል አምነሃል። ክርስቲያን ለመባል እምነት ይጠይቃል አይደል?
አዎ ይጠይቃል።
ያመን አይደል? ኢየሱስን ያመኑ አይደል? የተከተሉት ያመኑ አይደል? እግዚአብሔር የሆኑት እግዚአብሔር ልጅ የተባሉ። መቼ አመንክ? በየትኛው እድሜ?
አሁን እኮ ትልቁ ችግር በቃ አምኛ ያለው ለማለት ጴንጤ መሆን አለብኝ ማለት ነው። አሁን የክርስቶስ ልጅ ነኝ ለመባል።
አይ ጴንጤ መሆን የለብህም። ጌታ ኢየሱስ ማመን ብቻ ነው። ማነው ጴንጤ?
ጌታ ኢየሱስንማ አምናለሁ።
መቼ ነው ያመንከው? መቼ ነው የተቀበልከው? በስንት እድሜ?
ክርስትና የተነሳው ቀን።
እኮ ክርስትና ትልቅ ሆነህ ነው የተነሳ አንተ ማለት ነው አምነው።
ኧረ ልጅ እያለሁ።
በምን ያህል ጊዜ ታስታውሳለህ? ክርስትና ስትነሳ ማለት?
እሱን አላስታውስም። እሱን አላስታውስም።
እኮ ውርስ ነዋ ታዲያ ያገኘ። It's like አሁን ለምሳሌ አያት ቢል ጌትስ ቢሆን ኑሮ ሊሞት ሲል አሁን ለልጅ ልጆቼ ለልጆቼ ይሄን አውርሱልኝ የማለት መብት አለው። ቀጥታ ውርሱ የአንድ ዓመት ልጅ ሆንክ፣ የ10 ቀን ልጅ ሆንክ፣ ውርስ ላይ ያለህበት ልክ እንደዚህ አይነት ነገር ነው እየነገርከኝ ያለው። ወላጆቼ በልጅነት ያስጠመቁኝና ኦርቶዶክስ ሆንኩ። አንተስ መቼ ነው አንተስ ወስነህ ይሄ ትክክለኛ ነው ብለህ ኢየሱስ ክርስቶስ ለእኔ ሞቷል፣ ተሰቅሏል፣ በሶስተኛው ቀን ተነስቷል፣ በሰማያት በአባቱ ቀኝ አለ ብለህ ያመንከው መቼ ነው? አንተስ ወላጆችህ አመጡህ፣ okay፣ ባህሉንም ምኑንም ተከትለህ okay፣ ኦርቶዶክስ ቤት ነህ ሆንክ። አንተስ መቼ ነው ያመንከው ጌታ?
እኔ ማመን ብቻ ሳይሆን ከማመን አልፎ አሁንም እየኖርኩ ያለሁበት ኑሮ እንዴት መሰለሽ፣ ኢየሱስ ክርስቶስ አዳኝ መሆኑን ከሱ በቀር ማንም ሊያድነኝ እንደማይችል አምኜ የምኖር ሰው ነኝ። በስነ ስርዓት የምጸልይ፣ ክርስቶስን የማመልክ፣ ከሱ በቀር ሌላ አምላክ የማላመልክ ሰው ነኝ። እንዴት ነው ታዲያ ያላመንኩትን የክርስቶስን
አይ፣ በውርስ በእንትን ነው እኮ አልከኝ፣ በቤተሰቦቼ ነው አልከኝ። ክርስቲያን የነበርከው መቼ ነው? እኔ ክርስቲያን የነበርኩበትን ልንገርህና ምሳሌ ከሆነልህ።
ክርስቲያን የሆንኩበት።
ፈረንጆች ክርስቲያን የሆንኩበት፣ ጌታን ያመንኩበትን ልንገር። በፈረንጆች 2014 2013 አካባቢ መጨረሻ ጌታን አገኘው፣ ግማሽ አካባቢ። በ2014 ደግሞ ደህንነት ተምሬ ተጠመቅኩ። ከዛ ክርስቲያን ተባልኩ። ጌታዬን አወቅኩት፣ አመንኩት። በመስማት ግን ክርስቶስ የክርስቲያኖች አምላክ እንደሆነ፣ ጌታ ብለው ሁሉንም እሰማለሁ። ገባ? ክርስትና የተረጋገጠው ግን እኔ ወይም ልጅነቴ የተረጋገጠው እኔ በሰው ፊት እጄን አንስቼ አምላኬን ብዬ ስሾመው፣ ከዛ በኋላ ደግሞ የደህንነት ትምህርት ተምሬ ቃሉ እንደሚል ያመነ የተጠመቀ ስለሚል ጥምቀትም ተጠምቄ።
ይቅርታ፣ በሁለት ሺህ ስንት ነው ያልሽኝ? Sorry.
14 በነጮች ነው ማወራለሁ።
እንዴ፣ እስከዛ ጊዜ ድረስ ምን ነበርሽ?
ምንም ልሁን ምንም መሆን እችላለሁ። የቤተሰቦች ሃይማኖት አለ፣ በውርስ የመጣ ካልከው ምን ጣጣ አለው ብለህ ነው። ግን እሱ አያዋጣኝም። ራሴን አውቄ በደንብ በቃ አወቅኩት።
አይ፣ ያኔማ ሙታን ነበረች። ምን ግልጽ ከሆነ ሙታን ነበረች።
ሙታን ነበርኩ። በቃ በቁሜ የምሄድ ግን እግዚአብሔር የማያገኝ የተባረርኩ ከገነት በአዳም ስር አይደል የነበርንላቸው። በቃ ተቅበዝባዥ ትላለህ። ሃይማኖትማ ይኖርሃል እኮ፣ ምን ችግር አለ? ግን ጌታን የሾምኩት በላይ ላይ እንደ በዛን ሰዓት።
እና እኔ ቀድምሻለሁ ማለት ነው። ታዲያ ጌታን በመሾም ከሆነ ነው።
በ40 ቀን አይደል?
ኧረ
በ40 ቀን፣ በ40 ቀን ነው አይደል?
ሳይሆን በዛ ወይ ሳይሆን እኔ አሁን ለምሳሌ እውነት ለማውራት ከቤተሰብ ጋርም አይደለም አሁን የሚገርምሽ የምኖረው፣ እውነቱን ለመናገር በዚህ ጉዳይ ምክንያት ማለት ነው፣ በእምነት ጉዳይ ምክንያት። አሁን profile ላይ ገብተሽ ብታይ የጴንጤ መዝሙር ነው ያለው። ለምን ታደርጋለህ እንደዛ፣ ለምን እንትን ትላለህ? እና እነሱ ከሚያደርጓቸው አንዳንድ ልማዶች እንትን ስለማልስማማ እና no ምለው ነገር ስለሚኖር በዛ በዛ እንትን ከተጣልቻለሁ ከቤተሰብ ጋር። በእርግጥ ግን
ግን ተቀብለሃል ወይ ነው ጌታ? ጥሩ እኮ ነው መዝሙር መስማቱ ምናምኑ።
ጌታን ለመቀበል እኮ
እስቲ ግን የእግዚአብሔር ልጅ አያደርግልም። በግልህ ማለት በግልህ ስልህ of course በሰው ፊት እግዚአብሔርን ጌታ ኢየሱስ እንደሞተ መመስከር እኮ ነው። ሌላ እኮ ትልቅ ነገር አይደለም አይደል?
Yeah, you can use, sorry. ጌታን ለመቀበል እኮ ጌታ የሚቀበለው እኮ ጌታን የካደ ወይም ደግሞ ጌታን የማያውቅ ሰው ነው በእኔ እምነትና።
አታውቀውማ። በ40 ቀን ልታውቀው አትችልም። ይሄን ነው እኮ እየነገርኩ ያለሁት። ምርር እያልን ስንሄድ ቹክሲዬ፣ ቹክሲ ነው ስም አይደል? እንትን ልብህ ደስ ይላል። የእውነት ጌታ የሚያውቀው ደስ ብለህ ተረጋግተህ የምታወራ ልጅ ነህ እና ተመችተኸኛል። ወደ እውነት እየዘለክ ነው። ግን መዝሙር ስለሰማ ምንም ስላደረግ፣ አሁን ለምሳሌ የኦርቶዶክስ ወንድሞች እህቶች ጫት ሲቅሙ የአረብኛ መንዙማ ነው ምናምን የሚባል ይሰማሉ። ግን ኦርቶዶክሶች እኮ ናቸው። ልክ እንደዛ ነው ያንተ የሚሆንብህ። ግን ጌታን መቀበል ማለት ከባድ ነገር አይደለም። ለተቀበሉት በስሙ ላመኑት ስለሚል ነው። ያ ነው።
ጌታን መቀበል አለመቀበል ለሚለው እኔ አሁን እውነት ልንገርሽ ያለሁበት እንትን ላይ ቤተሰቦቼ በጣም አክራሪ ናቸው። እውነት ነው፣ እውነት ልንገርሽ እና አክራሪ ስልሽ በቃ በምንም ነገር የማያልፉ፣ ቀልድ የማያውቁ ማለት ነው። አሁን እንደውም አሁን ቤት ውስጥ ስለሌሉ፣ ኦርቶዶክሶች ናቸው፣ ቤት ውስጥ ስለሌሉ አንድ ቪዲዮ ላሳይሽ።
ኦርቶዶክሶች።
እውነቴን ነው የምልሽ። እህቴ class ገብቼ ነው ማሴ፣ ይቅርታ አንድ ጊዜ።
ቆይ እስኪ ቤካዬ ቪዲዮ ያሳይ ወይስ እንዴት ነው?
ችግር የለውም። አይ ታዲያ እንትን ስለሆነ ነው።
እሺ።
ይታይሻል።
Oh my God፣ ምንድን ነው እሱ? ቆይ አንዴ በትልቁ ላድርግና ምንድን ነው ይሄ?
ይሄ ጽዋ ምናምን ነው እና
የጸበል ጻዲቅ የሚጠጡበት።
እንደዚህ አይነት ነገር በጣም እንትን ይላሉ። በቃ እነዚህ የመሳሰሉ ነገሮች አሁን እኔ እንትን ነው እኔ ስለማላምንበት no እላለሁ። ገብቶሃል?
እኔ እንጃ ማን እንዳስወረደው። እሺ።
በእንደዚህ አይነት ነገር ስለማላምን ተገልያለሁ እያልኩሽ ነው። ገብቶሻል? በጣም ከብዙ ነገር።
ግን እኔ በክርስቶስ አዳኝነት አምናለሁ። ከክርስቶስ ውጭ፣ ከመጽሐፍ ቅዱስ ውጭ ሌላ ነገር እንደሌለ አምናለሁ። በዛም ነው ማምነው። ስለዚህ ልጅ ነኝ ብዬ በስነ ስርዓት
እሺ፣ እኔ ግን እኔ ሉክስ ይኸውልህ ምን አለ መሰለህ፣ ዳግማዊ ያወራች እያወራች እያወራች እያለ I think ሁለታችሁም ደስ የሚል አይነት conversation ያለው በመካከላችሁ ማለት ነው።
እሺ።
አሬ ቢኒን አስገቡት፣ ቢኒን አስገቡት።
አይ እኔ መሰለኝ እኔ ልኬለት ነበር አለው። ወጥቶ ማውራት ጀምሮ ነበር። የራሱ ስልኩ መሰለኝ ስልክ መጥቶበት ሊሆን ይችላል እንጂ።
ቤካዬ።
ምንድነው?
ቤካ።
አዎ፣ ምንድነው መሰለህ?
ቤካ።
Mute አድርግ።
በቃ ልጠቅለው ብዬ ነው። እና እኔ በስነ ስርዓት በእንደዚህ አይነት ነገር ማላምን፣ ብዙ ነገር ውስጥ እሱም ብዙ ነገር የምቃወምና ክርስቶስን አዳኜ ነው፣ በመጽሐፍ ቅዱስ ነው ማምነው ብዬ በስነ ስርዓት የምጸልይ፣ ወደ አምላኬ ወደ ክርስቶስ ብቻ የምጸልይ፣ በሌሎች ነገራት የማላምን ሰው እስከሆንኩ ድረስ እንዴት ነው የክርስቶስ ልጅ ልሆን የማልችለው በመጽሐፍ ቅዱስ ካመንኩኝ? ገብቶሃል?
እሺ፣ ጥሩ ነው። አሁን ለምሳሌ ምን አለ መሰለህ ቹክስዬ፣ ባለፈውም ብለሃል። አሁን ኦርቶዶክስ ተዋሕዶ ቤተ እምነት ያው እንደሚታወቀው በእኔም አገላለጽ ራሱ ብዙዎችም እንደሚገልጹት ከሆነ በእኔ ነው። አሁን እኔ ራሴን ነው በዚህ ጉዳይ ላይ ብዙ ጊዜ እንትን ማለት ምለው፣ የራሴን ወክዬ ስለማወራ ማለት ነው። በኦርቶዶክስ መኖር ማለት especially በክርስቶስ አይደሉም፣ አልዳኑ፣ በጨለማ ውስጥ አሉ። ምንድነው ኤፌሶ ምዕራፍ 2 ላይ እንዳለው ማለት ነው በሙት ሙታን ናቸው ብዬ ስለማምን ሰው የሰው ልጅ የዘላለም ሕይወት የሚያገኘው በክርስቶስ ኢየሱስ በማመን ነው። ጸጋው በእምነት ስለሚያድናቸው በዚያ ብቻ ነው ስለማመን እኛ ማለት ነው። ገብቶሃል ወንድማችን? ሰው ምንድን ነው አንተ ኦርቶዶክስ ተዋሕዶ ቤተ እምነት ተከታይ ሆነ በዛ በቤተ እምነት ውስጥ የሚደረጉትን ነገር በመቃወም ብቻ የዘላለም ሕይወት ታገኛለህ ማለት አይደለም። ጌታችን ኢየሱስ ክርስቶስ ስለአንተ በቀራንዮ መስቀል እንደተሰቀለ፣ ደሙን እንዳፈሰሰ፣ ስጋውን እንደቆረሰ፣ ገባህ? ደግሞ አንተን ስለማድረግ ደግሞ ከሙታን እንደተነሳ ነው አምነህ በአፍህ confess ካደረግህ ካወጅክ በኋላ ነው አንተ ክርስቲያን መሆንን የምታውቀው ወይም ደግሞ የምትድነው ወይም ደግሞ በእግዚአብሔር በሰማይ ስፍራ ከእርሱ ጋር የምትሆነው።
በደንብ አይሰማም።
እዛ ቤት ሆነ
ቤካ፣ እየተቆራረጥክ ነው። አንደኛ
የቤካ ለምንድን ነው tap tap አድርጎ ዛሬ በጣም አስቸግሯል። እሺ ቀጥል።
Moderator
Moderator አይደለም፣ ቤቱ ነው። በቃ ቢኒዬ ቤቱ ነው አይደለም፣ moderator የለም። እዚህ ያሉት አንድ አንድ ብቻ ነው።
እንዳስወጣኝ እየነገረኝ
ቢኒ፣ እኔም አራት ወርጄ ነው
አይመስለኝም።
እኔም ሁለት አንድ ያስወጡት ነበር።
አይመስለኝም።
Tap tap
አይመስለኝም። ቢኒዬ እንትን ራሱ ነው እ?
ኔትወርክን switch አድርገው። Okay፣ እሺ፣ ኔትወርክ ሊሆን ይችላል።
ቢኒዬ ስንት? አዎ፣ ኔትወርክ ነው disconnect የሚያደርግ ቢናዬ። እዚህ ያሉ አንድ እንትን moderator ብቻ ነው ከስራ ያለችው እህታችን ሄዊ ናት። በቃ በተቀረ እናንተ ናችሁ ያላችሁት። ሰው ማንም ማንም የለም እዚህ። እሺ ቤቱ በጣም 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 እኔ እናንተ ዛሬ ጨጓራዬ እንዴት ነው እያቃራኝ ነው ታውቃላችሁ። I think የበሏቸው ምግቦች አልተስማሙኝም ማለት ነው።
ውሃ ጠጣ፣ በጣም ብዙ ውሃ ጠጣ። እያስጠላ ነው።
ውሃ ሳይሆን ስኳር ቃሙበት ትንሽ አንድ ማንኪያ ስኳር።
እሺ ኧረ
ኧረ ወተት።
ማልከው በጌታ።
ቀዝቃዛ ወተት፣ ቀዝቃዛ ወተት ለጨጓራ ቀዝቃዛ ወተት ያቃጥላል።
እኔ አንተን አልሰማም።
ሁለት ማንኪያ።
እኔ አልሰማም።
ሁለት ማንኪያ።
ስኳር
ወይንም ኢኖ አለ።
የአንተን አልሰማም እኔ።
ዝም ብለህ 3 ማንኪያ በርበሬ ነገር አድርግበት።
ኧረ ቹክሲን ተው እናውራው። ቹክሲ እንደ እኔ ቹክሲ የ follow አድርገኝ። እኔ ለማንኛውም እኔም follow አድርገኝ እናንተ።
ቹክሲዬ። እሺ።
አቤት አቤት።
እሺ አውሩት። እሺ ቹክሲዬ፣ አንተ ኦርቶዶክስ በመሆን በዚያ በመሆኑ ብቻ አይደለም። አንድ ጊዜ ቢኒ አውራ ወይም እብርዬ ብርዬ ወይም ዳግሻ እናንተ አውሩት። አንድ ጊዜ እኔ ስኳሬ ልቃ።
እኔ ልጠይቀው ፈልጋለሁ። እሺ ምን አልከኝ ወንድሜ? እንቀጥል። እኔ እናንተ ከጀመር ነው እና ወይ ቢኒ ወይ ዳጊ በኋላ ይገባሉ። እሺ ፓስተር ና ግባስ። ፓስተር ስኳር ቃም እያለ ነው። ስኳር ነው መድኃኒቱ።
ፓስተር ታሬ ከቻልክ ግባ። እሺ ተባረክ። ደግሞ ናፍቀኸኛል ፓስተር ጌታ፣ ረዥም ጊዜ ሆነኝ ሆን። እሺ ቹክሲ ምን አልከኝ? አልቀበላቸውም አልከኝ። አሁን ያሳየህን ማአት ነገር ነው። እኔ አላውቀውም በደንብ ግን።
ብዙ የሚለየን ነገር አለ እና የኔ ቅድም እንደነገርኩሽ ነው እንግዲህ።
ለምን ወሰንክ ግን? ለምን መለየትን ወሰንክ? ምን ላይ ነው አእምሮህ የተለየው?
ላለመቀበል የወሰንኩት መጽሐፍ ቅዱስ ካወቅኩ በኋላ።
ታነባለህ?
መጽሐፍ ቅዱስ ሳነብ ነው። ማለት ያው እዚህ ለእናንተ ሚዲያ ላይ ነዳጊን ምናምን በጣም ነው የምሰማቸው፣ ኤርሚን ምናምን በጣም ነው የምሰማቸው። ከዛን ጊዜ በኋላ በጣም ብዙ ጊዜ ነበር ውስጤ ላይ ጥያቄ ነበር። ዳጊም በነገራችን ላይ በዚህ አጋጣሚ በጣም ስለምወደው እሱም ብዬውላ እኔ ጴንጤ church ሄጃለሁ። እኔ በቅርቡ እዚህ አማኑኤል የሚባል church ፖርትላንድ የሚያውቅ ከሆነ እነ ፓስተር አብይ ጋር ያውቃቸዋል። ዳጊን ስለምወደው ብቻ
ዳጊ አውራው፣ ዳጊ አውራ። እንደዛ ከሆነ ዳጊ አውራው።
ዳረ እዛ church ሄጄ ሁላ አግኝቼዋለሁ። ዳጊን እኔ ፎቶ ለታንስቼ ፖርትላንድ ያውቋል። ዳጊ እየሰማ ነው።
እሺ ወደ ሰላም እንዴት ነህልኝ? ጌታ ይባርክልኝ።
በጣም ከመውደድ የተነሳ እውነቴን ነው የምልህ ፖርትላንድ ድረስ ሄጃለሁ። እኔ ባለፈው መጥቶ ዳጊ ይመጣል ሲባል ማለት ነው። ዳጊ የመጣ ጊዜ እዛ ሄዳችሁ ሰዓት ሁላ አብሬ ከጴንጤዎች ጋር ሄጃለሁ።
እሺ ወንድሜ ጌታ
ነው የሚገርምህ።
እውነት okay። ተባረክልኝ ወንድማችን፣ ጌታ አብዝቶ ይባርክ።
በጣም ነው የምወድህ። በዚህ አጋጣሚ
እኔም እወድሃለሁ። Thank you ወንድሜ።
ዳጊ የስልክ ተቀያየሩና አውሩ አይሻልም? ግማሽ መንገድ
ለምን ጌታን አትቀበልም? እውነት አምልጥ።
ጌታን ተቀበል።
ምን ግማሽ ብቻ ብዙ ነገር ለምሳሌ በኦርቶዶክስ አትቀበልም አይደል?
እሱ ነገር እኮ ነው የማይገባ።
ቾክዬ? ለምሳሌ
እናስቀብልህ አሁን እና በእውነት ነው የምልህ አምልጥ። ዛሬ ሌሊትስ ጌታ ቢመጣ የሆነ አትሸወድ።
ወይኔ ድምፅ አይሰማም። ድምፅ አይሰማም አይደል? ዛሬ ጌታ
ጌታ ቢመጣማ በጣም እርግጠኛ ነኝ በክብር እንደሚሄድ።
እኮ ለምን ጌታን አትቀበልም? ደስ አይልም ጌታን ማክበር በሰው ፊት? በቃ እኮ አንድም ሁለትም ሶስትም በሆናችሁበት በዛ አሰበሰባለሁ አይደል ያለ ጌታ። Why not? ለምንድን ነው እሱ ያየኸው ነገር ሁሉ ያሳየን እኮ ልክ እኮ ነው። አለማመን መጽሐፍ ቅዱስን ማንበብ ነው፣ ምንም ስለማይጠቅም ማለት ነው። ገባህ? ግን ሄደ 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 መጨረሻ ላይ የሆነ break ይዘህ ቀጥ ብለህ ቆመሃል እና ልብህ ቅንነቱ ደስ ይላል እና
ዳጊሻዬ
ደስ ይላል።
ያ ዳጊሻዬ፣ ለምሳሌ ችክስዬ በጣም የማይቀበላቸው ብዙ ነገሮች አሉ። ችክስ ለምሳሌ በማርያም በስዕል ፊት መሰገድ ትክክል አይደለም፣ ጣዖት አምልኮተ ጣዖት ነው ብለህ ታምናለህ አይደለ?
አዎ።
አንድ ከማርያም አባ ጊዮርጊስ ዘጋስጫ ከደረሰው ድርሰት ውስጥ I think ስድስተኛው ታምር ይመስለኛል ሲጸልዩ ምናምን ነገር ተመስጦ ምናምን ከዛ ደግሞ ጡቷን ጠብቶ ምናምን የሚለውን ነገር አትቀበልም ማለት?
በፍጹም። ኧረ አልቀበልም። እንደ አይነት ነገር እሱ አይደል እንዴ ታዲያ
አዎ ደግሞ ድርሳነ ለምሳሌ የሆነ ድርሳነ መድኃኒዓለም እንደዚህ የሚል ነገር አለ። ለምሳሌ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፍጹም የማይለይ ነው። እንዲሁም ይላል መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው የሚል የስላሴን አስተምሮ ገባ። ስላሴ ሳይሆን እዚህ ጋር አምስታሴ ነው የሚባለው። ይሄ ስላሴ ስሉስ ከሚለው ነው፣ ሶስትነት ከሚለው ነገር የመጣ ነው አይደል? እዚህ ጋር ግን ምንድን ነው የሚለው? አምስቱንስ ነው የምንለው ዳግዬ fifties እንበለው እና ሰው እዚህ ጋር ካየ እኛ ስሉስ አምላክ ነው የምናመልከው፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እዚህ ጋር ደግሞ ድርሳነ መድኃኒዓለም ላይ መስቀልና ማርያምን equally ከአብ ከወልድ ከመንፈስ ቅዱስ ጋር ትክክል አድርገዋቸዋል፣ which is መለኮት አድርጓቸዋል ማለት ነው። ስለዚህ ይሄን ነገር አትቀበልም አንተ አይደለ?
አዎ፣ አልቀበልም። እኔ አሁን ከምትላቸው ነገሮች ላይ የጸሎት ንቅናቄ የሚል መጽሐፍ አለ ባለፈው የገዛሁት፣ እሱ ይሻለኛል። እውነቱን የሚቀየመኝ ካለ አላቅም፣ ይቅርታ። ግን እኔ እውነቴን ነው የምልህ ብዙ ጥሩ ነገር ስለሌለው አልወደድኩትም። እውነቱን ለመናገር ያለኝን ሁላ
አዎ፣ ደስ ይላል። ደስ ይላል። ለምሳሌ
ወንድማችን ምንድነው ይኸውልህ፣ እንትና የማነህ ወንድማችን አንድ ጥያቄ ብቻ እንጠይቀህ። ምንድን ነው እኛ እንዳንለፋ ገባህ የምታምንባቸው ነገሮችን የማታምንባቸውን የምትቀበልና የማትቀበላቸው መለየት እንድንችል ምንድን ነው አንተን ወንጌል አማኝ እንዳትሆን ሊያደርግህ ያልቻለው? ማለት ይሄኛው ነገር ብቻ ያዘኝ እንጂ ይሄ ቢመለስልኝ ወንጌል አማኝ የማልሆንበት ምክንያት የለም የምትለው ነገር አለ? እስኪ ምናልባት።
Okay፣ ወንጌል አማኝ ማለት ያው ፕሮቴስታንት እንዳልሆን ማለት ነው። ምን መሰለህ የሚያሰለ አሁን የምትሏቸው የእናንተ ነቢያት የሚያደርጉት ነገር በቃ በአጠቃላይ ማለት ነው። ያ ነው አሁን በጣም የሚያሳፍረኝ፣ በጣም ነው የማፍረው ነኝ ለማለት ራሱ ማለት ነው የሚያደርጉት ድርጊት።
ለምሳሌ ለምሳሌ ነቢያቶች ከሚያደርጉት ነገር ንገረኝ።
እንደዚህ አይወራማ፣ ሚዲያ ላይ አላወራም። በጣም አጸያፊ ነገር ስለሆነ።
እኛ ቤት ማይወራ ነገር የለም። ይኸውልህ ስማኝ፣ እኛ ክርስቲያኖች ቤት ከእግዚአብሔር ቃል ውጪ የሆነ የትኛውም ልምምድ ይወገዛል። Okay። ከዚያ ደግሞ እንደ እግዚአብሔር ቃል ተፈትሸው እንትን ወደ ቆሻሻ መጣያ ይወረወራል፣ garbage ውስጥ ይጣላል። ከእግዚአብሔር ቃል ውጪ የወጣ የትኛውም ልምምድ እኛ ቤት ህይወት የለውም። ገባ? ህይወት የለውም። አባ ምንም ነገር እዚህ ቤት ዳግሻዬ፣ ቢናዬ፣ እኔ right okay፣ እዚህ ያለው በጠቅላላ ምንም ከእግዚአብሔር ቃል ውጭ ያፈነገጠ ልምምድ ካለ no, no, no ይሄ ምናምን ብለን በቀጥታ because እኛ መጽሐፍ ቅዱስ ብቻ ብለን ስለምናምንና እንደዚህ ብለህ ማውራት ትችላለህ። ለምሳሌ ብለህ አሁን ነቢያቶቹ የሚያደርጉት ነገር አንተ ወደ እግዚአብሔሩ መንገድ ወይ ደግሞ ወደዚህኛው ህብረት okay፣ ወደ ወንጌላውያን አማኞች እንዳትመጣ በተወሰነ መንገድ እንቅፋት ሆነብህ ማለት ነው። እንቅፋት የሆነብህን ነገሮች ይሄን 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 ብለህ ንገረን፣ እኛ ደግሞ ይኸው እዚሁ እነግርሃለን። Okay፣ ለምሳሌ
እኮ እንቅፋት አሁን ይኸውልህ፣ አሁን ቅድም ነገር ያለው እኔ በነዳጊ ምክንያት በነ ኤርሚ ምናምን አሉ በጣም ብዙ አገልጋዮች እነ ዮናታን ምናምን አሁን ብታይ በጣም እኔ እነ ጥሌ በጣም የሚገርመኝ እግዚአብሔርን ቃል ሲገልጡ ሲያስተምሩ ምን ሲሉ እነሱ በማየት ነው። እኔ ብቻ አይደለሁም ደግሞ ብዙ ልጆች አሉ እዚህ አሜሪካም እዛ ኢትዮጵያ ውስጥ የማውቃቸው ጓደኞች እውነቱን በግልጽ የምንነጋገር ማለት ነው። ከኦርቶዶክስ ብቻ ሳይሆን ከሙስሊምም በጣም በጣም ነው የምንገረመው። ቁጭ ብለን ነው እዛ ኢትዮጵያ ሲሄድ ራሱ በእውነት ነው የምልህ በጣም በቃ ሁሉም ነቅቷል። አሁን ገብቷል። እንደ ድሮ ዝም ብሎ ሸፋፍኖ ምናምን የሚያልፍ ነገር የለም። ሁሉም እየነቃ ሁሉም እየነቃ ገብቷል። እንደ ድሮ የሚንዛዛም ነገር የለም። በግልጽ እየተነገረ እያንዳንዱ ነገር እየተገለጠ ስለመጣ ብዙ ወጣቶች እንትን እያሉ ነው። ግን አሁን የምታየው ነገር በጣም እኔ እውነቴን ነው የምልህ እንደነዚህ አይነት እንትኖች ያሉበት እምነት ቤት ውስጥ በጣም የሚያሳፍር የሚያሳፍር ማለት ነው። እግዚአብሔር በጣም የማይከብርበት ከወንጌል ጋር የማይገናኝ የምታየው ገንዘብ account ላይ እንደዚህ እንደዚህ በቃ ይሄ ብልጽግና ወንጌል እንደሚባለው የለ
ንገረን። ይሰማል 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 ሰማኝ የሰማኝ ነው አይደል? አባ የሰማኸኝ ነው አይደል?
አሁን እየሰማሁ።
ለምሳሌ thank so much። ለምሳሌ ይሄን በለን፣ ከዛ ይሄን ይሄን ብለህ ዘርዝርልን፣ ከዛ ደግሞ እኛ ደግሞ እነግርሃለን። አየህ ለምንድን ነው መሰለህ የመጣኸው ክርስቲያን ቤት ነው፣ በእግዚአብሔር ቃል በሚመራ በክርስቶስ ትምህርት ውስጥ ብቻ በሚኖር okay፣ መተዳደሪያው የእግዚአብሔር ቃል መጽሐፍ ቅዱስ ብቻ በሆነው okay ቤተ እምነት ውስጥ ወይ ደግሞ ህብረት ውስጥ ነው እንትን like የመጣኸው። So አንተ እንደዚህ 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 ምናምን በዝርዝር ንገረን፣ then እኛ ደግሞ እነግርሃለን። ገባ ልምምዶቹ። ስለዚህ ለምሳሌ
ስለዚህ በአጭሩ ከወንጌል አማኞች የምጠላው እነዛን ድርጊቶች ነው እኮ የምልህ እኮ በቃ እግዚአብሔር ይፈውሳል፣ በሽተኞችን ይፈውሳል።
አትፍራ፣ ምንም ነገር አትፍራ።
ገብቷል። ለተቸገሩት የመፍትሄ አምላክ ነው። በጣም ብዙ መፍትሄ ያለው እግዚአብሔር አሁንም ታምራትን ድንቅን ያደርጋል። ገብቶሃል አይደል? ግን አሁን አፌን እየያዘኝ እኮ ለማውራት እኮ አሁን የሚያደርጉትን አንዳንድ ነቢያቶች የሚያደርጉትን እናንተ የምታዩትን ነገር ለምን እንድነግር
አትፍራ፣ ምንም የሚያስፈራ ነገር የለም። በቃ እኛ ቤት በቃ እንዳልከው ነው።
ለምን ምንድን መፍራትማ ማንንም አልፈራም። እኔ መፈርቼ እኮ አይደለም ዕብራዊ ይቅርታ፣ መፍራት ሳይሆን አፍሬ ነው እንጂ ማፈርና መፍራት ለይ እንጂ ማንን ነው እኔ ማንን
አትፈር፣ እነሱ ይፈሩ። አንተ ምን በወጣ ያደረገው ይፈር እንጂ አንተ ምን በወጣ እንዴ?
ሰማኝ ሰማኝ የኔ ወንድም የኬሌም ብሏል የኬሌም ብሏል የኬሌም ብሏል በል brother ዬ፣ እኛ ቤት እኮ ነው የመጣው እንዴ፣ እኛ ቤት ነው የመጣው።
ቀጥል፣ ዝም ብለህ እከሌ ይሄን ብሏል፣ እከሌ ይሄን ብሏል በል።
እኛ ቤት ስንመጣ እንደዚህ የሚባል ነገር የለም። ለምሳሌ ቢኒ ቢሳሳት
እኔ ዛሬ ጌታን ሳይቀበል አልለቀውም።
ለምንድን ነው የሚያስመሰክሩት? አሁን እነ ፓስተር መስፍን መድረክ ላይ ቆሞ አንድ ምዕመን መድረክ ላይ ቆሞ አንተ ጠርገህ የወረወርከው ሶፍት፣ እኔ በጆሮ የሰማሁት ነገር ነው። እኔ በሶፍት ጠርገህ የወረወርከውን ሶፍት አነሳውና ሶፍቱን ከዛ በኋላ ተፈወስኩ ምናምን ስትል እሷ ልትል ትችላለች። ይሄን ለምን ያስተላልፋል? ቢያንስ ሚዲያ ላይ
ቆይ ቤካ የኔ ልንገረው ይሄን
ያመነ ሰው በምንም ነገር እኮ ሊድን ይችላል እኮ።
ቱክሲ ቱክሲ በዚህ ታዲያ ወንድሞች ወጥተው አልተናገሩትም?
እምነቱ እኮ
ማንም እኮ የፈራ የለም። ይሄ በመሆኑ ተናግረዋል እኮ ወጥተው። ገባ አይደል? ለምሳሌ አንድ ምሳሌ ልንገርህ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ታቦት ተሰርቆ ያውቃል። በማን? በቄስና በዲያቆን። ግን ያ ማለት ሁሉም ኦርቶዶክሶች ሌባ ማለት አይደለም። አንድ ሰው ያደረገው ስህተት ነው፣ ወይም ብዙ ሊሆኑ ይችላሉ። ያ ግን ሙሉ ኦርቶዶክስ ቤተክርስቲያን እንደዚህ ናት ማለት አይደለም። ትክክል አይደለም። የፈለገ ነቢይ ተነስቶ በጌታ ስም የሚመጡ እኮ ብዙ በስሙ የሚመጡ እኮ አሉ። ውሸታም ነቢያቶች። ስህተት የለም ብትለኝ የትኛውም ቦታ ስህተት አለ። አንተ አሁን በግልህ ነው አምላክህን ፍርድ ላይ ስትቆም በጌታ ፊት እከሌ እንዲህ ስላረገ ነው እንጂ እኔ እኮ ገብቶኝ ነበር የምትለው ነገር የለም። እንደዚህ የሚባል ነገር የለም። ከዛ በኋላ አንተ በግልህ ከአምላክህ ጋር ነው ግንኙነትን ማድረግ የምትችለው። ሙሴ ለምሳሌ ህዝቡ በሙሉ እሱ ታቦት ሊቀበል ሂዶ ከወንድሙ አሮን ነው ወርቃችሁን አምጡ ብሎ አቅልጦ ጥጃ ሰርቶላቸው ያሰግዳቸው ነበር። ሙሴ ሰግዷል እንዴ? እንዲያውም ሲመጣ ተናደደ እኮ። ብቻውን ነው የቀረ ሙሴ እንግዲህ እና የነዌ ልጅ ኢያሱ አብሮት ያው አገልጋዩ ስለሆነ አብሮት ነበረ። ምን አገባ ማንም ምንም ቢያደርግ፣ እውነተኛውን እግዚአብሔርን ደርሰህበታል። የማይጠቅሙትን እየተውክ ነው። ስለዚህ ዛሬ ጌታን መቀበል አለብህ። ከዛ በኋላ ደግሞ ጥያቄ ካለ እኛ አለን፣ በውስጥ እናወራሃለን፣ እናግዛሃለን እንጂ ምን አገባ ከሌ ሶፍት አስበላ ወይም ድንጋይ አስበላ ብላ አንተ ከዘላለም ሕይወት ትቆረጣለህ እንዴ? ምን አገባ? በጣም ብዙ ገና እንሰማለን እኮ፣ ገና እኔ ክርስቶስ ነኝ ብለው እኮ ይመጣሉ። ይደንቃል። ተአምራትን ሁሉ እያደረጉ ይመጣሉ። የእነሱ አስማት ማለት ነው። በጌታ ስም እኮ ይመጡ አሉ ገና። ይሄ መጽሐፍ ቅዱስ ላይ ያለ ነው። አንተ አምልጥ።
እሺ ወንድማችን የሆነ ስማ፣ ለምሳሌ እኛ ቅድም እንዳልኩ ነው ቢናዬን አፈንኩት ዛሬ። ቢናዋ የኔ ወንድም ዛሬ ቢኒን አፈኘዋለሁ፣ ምሕረት ይደረግልኛል። እሺ ይኸውልህ እኛ ቤት ውስጥ ቅድም ብያለሁ፣ መመሪያችን ይሄ ነው። የእግዚአብሔር ቃል ይባላል። ከእግዚአብሔር ቃል ውጭ ያፈነገጠ የትኛውንም አይነት ልምምድ ጠቅልል ነው ወደ ቆሻሻ መጣያ ነው የምንጥለው አልኩ። ማንም ሊሆን ይችላል። አሁን ለምሳሌ ሶፍት ምናምን ነገር ላቡ የጠረገበት አበላ እሱ ዱርይነት ነው። በቃ ህልም ያለ የወጣ ዱርይነት ነው። የሰው ልጅ በተጠረገ ላብ በነካው ሶፍት አይፈወስም። የሚፈወሰው በክርስቶስ ኢየሱስ ስም ነው። Okay፣ በክርስቶስ ኢየሱስ ስሙ ብቻ ነው የሚያድነው። ከስሙ ውጭ የሚያድን ምንም ነገር የለም። ጨርቅም በል ሶፍትም በል whatever የትኛውም አይነት ነገሮች ሊያድኑ አይችሉም። የሚያድነው የኢየሱስ ስም ብቻ ነው። አሁን ያልካቸው ሰዎች ለምሳሌ እነሱ ሊነሱ እንደሚችሉ፣ እንደዚህ አይነት ሰዎች ሊነሱ እንደሚችሉ ጌታችን ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ከ15 ጀምሮ ካነበብክ በግልጽ ይነግራል። ገባህ? የበግ ለምድ ነው የለበሱት፣ ነገር ግን ተኩላዎች ናቸው። ገባ? በግ ይመስላሉ፣ በግ አይደሉም። Okay። ስለዚህ ተኩላዎች ናቸው እኛ ውስጥ የገቡ ማለት ነው። እነሱም ደግሞ እንደሚመጡ ደግሞም እንዳሉ ምናምን ደግሞ መጽሐፉ በግልጽ ይኖራል። ለምሳሌ ዮሐንስ በጻፈው አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ ነቢያቶች ማለት ሐሰተኛ ብሎ ይጠራቸዋል። ገባህ አይደለም? በግብር ስማቸው ማለት ነው። ስለዚህ እነኚህ ሐሰተኛ ነቢያቶች የሐሰት ልምምድ okay ሲያደርጉ ብታይ እነሱ ከኛ ወገን አይደሉም፣ ሊሆኑም አይችሉም። Okay፣ ለምሳሌ ዘይት ላይ ምናምን ነገር እንደዚህ ያለበት ዘይቱ በዚህ ጋር ወጥቶ በዚህ አድርጎ ምናምን እሱ መተት ነው። ፈጽሞ በእኛ ቤት ውስጥ like ተቀባይነት የሌለው ጉዳይ ነው። ለምን ካልከኝ መጽሐፍ ቅዱስ በዚህ መንገድ ስለማያስተምር፣ መጽሐፍ ቅዱስ በዚህ በኩል ሰዎች ድነታቸውን ያገኛሉ፣ ሰዎች ካሉበት ከደዌ ይፈወሳሉ የሚል ነገር ስለሌለ፣ በካራቴ የሚወጣም ሰይጣን የለም። ገባ? ሰይጣን የሚወጣው በጌታ በኢየሱስ ስም ነው። ስሙ ብቻ ነው የሚያድነው፣ ሰዎችን ከአጋንንት እስራት ነፃ የሚያወጣው፣ ሰዎች ካሉበት ከየትኛውም አይነት ደዌ ነፃ የሚያወጣው የጌታ ኢየሱስ ክርስቶስ ደም ብቻ ነው። ሰዎች በአንድም በሌላ እኛ ውስጥ ገብቶ ነቢያት የሚል ስም ወይ ደግሞ ነቢይ የሚል ስም ተጠቅሞ፣ ገባ፣ ብዙ ሰዎችን manipulate በማድረግ የእነሱ ተከታዮች ሊያደርጉ ይችላሉ። እነሱን ተከተሉ፣ በአንድ ድምፅ ሆ ብሎ ጨው የሆነ ሰው መጣ ቆሞ እንደዚህ ብሎ መሰከረ ማለት የእኛ ቤተ እምነት ውስጥ ያሉ ናቸው፣ እኛ የምንቀበላቸው ነው ማለት አይደለም። Okay። በመቀጠል ደግሞ አንተ ልትከተል የሚገባው ሰውን ሳይሆን የእምነታችን ሐዋርያና ጀማሪ የሆነው ክርስቶስ ኢየሱስን ብቻ ነው ተመልክተህ ልትከተለው የሚገባ። Okay፣ ነገ somebody ይከተል። ለምሳሌ ዳጊ ቢሳሳትስ፣ ኤርሚ ቢሳሳትስ፣ ቤካ ቢሳሳትስ፣ ቢኒ ቢሳሳትስ? ገባ? አንተ ዳጊን ተከተለ ከሆነ ወደዚህ የመጣኸው ዳጊ ሲሳሳት አንተ ትጠፋለህ ማለት ነው። ስለዚህ ከመከተል ትቋረጣለህ ማለት ነው። ቤካ ቢያጠፋ ኦ ብለህ ገባ ከመከተል ትቋረጣለህ ማለት ነው። ኤርሚ ቢያጠፋ ኦ ኤርሚ ምናምን ብለህ ከዛ ከመቋረጥ፣ ጥላውን ነቢይ ጥሌ ቢያጠፋ፣ ነቢይ ዘኔ ቢያጠፋ፣ ዮኒ ቢያጠፋ ልክ እነሱን ተከትለ ስለሆነ የመጣኸው፣ ጌታን ስላይደለ አይተና ተከትለ የመጣኸው፣ ገባህ? ልክ በሰዓቱ ጊዜ ያኔ አንተ መከተል ምንድን ነው ጌታን ከመከተል ትተህ እነሱን በመከተል ስለሆነ የመጣኸው ታቋርጣለህ ማለት ነው። ወይ ደግሞ ከዚህ አይነት ህይወት ትጎላለህ ማለት ነው። አየህ፣ መከተል ያለብህ ጌታችን ኢየሱስ ክርስቶስን ብቻ ነው። የተለያዩ ልምምዶች ታይቻለህ። ከመጽሐፍ ቅዱስ የወጣ ባዕድ የሆኑ ነገሮች ልታይ ትችላለህ። እነርሱ እኛን የሚወክሉ አይደለም። የእኛ ቤተ እምነት መልኮች አይደሉም brother ዬ። Okay፣ በጎችም አይደሉም። Right? የበግ ለምድ የለበሱ ተኩላዎች ናቸው። ብዙዎችን deceive በማድረግ ከእግዚአብሔር መንግስት የሚያጎሉ ናቸው። እኛ አንቀበላቸውም። ስለዚህ እነርሱን ካልክ እዚህ ጋር ዳጊ የማይቀበላቸው እኔም አልቀበልም፣ ብራይትም አትቀበልም፣ ቢኒ የማይቀበልም፣ ኤርሚ የማይቀበልም፣ ሁላችንም ወንጌል አማኞች አንቀበልም እንደዚህ አይነት ልምምዶች ከእግዚአብሔር ቃል ያፈነገጠው ማለት ነው። ስለዚህ አንተ የሚሻለ ምንድን ነው? በቃ ወደ ጌታ
ልባችሁ ያዝናል ማለት ነው አይደል? በእነዚህ
አንቀበልም። አንቀበልም። ብትቀበል ልብ የሚያዝ ነው። አንቀበልም።
እንደዛ ከሆነ thank you, thank you።
ቢኒ ያውራል።
ጌታን ተቀበል። ቾክሲ ዛሬ አትሄድም። ያውራ ቢኒ ያውራው። እሺ ቢኒ ያውራው፣ ግን ጌታን ተቀበል። ዛሬ አንላቀቅም። ጌታን ነው የምልህ። እሺ።
እሺ። አዎ፣ አሁን ቸክሲ ባለፈውም ያው ዳኒ ጋር አውርተናል። ቤት ውስጥም ያሉትን ስዕሎች እንዳለ ዞሮ አሳይቶኛል። Family ም አንድ ትልቁ challenge እንደሆነ አውቃለሁኝ። ያው ፕሮቴስታንቱ ዓለም ላይ አየው ካልካቸውም ሌሎች family ም በጣም ጥብቅ እንደሆነ አውቃለሁ። ለማንኛውም ግን አንድ ነገር ስነግርህ ቸክሲ፣ ጌታን ላለመቀበል you can tell me millions of reasons፣ ብዙ reason አለ ልነግርህ የምችለው ብዙ። ዓለም ራሷ ጌታን ስለምትጠላው እንድትቀበለው አትረዳህም። Okay፣ ብዙ ልምምዶች አሉ፣ መዓት ልምምዶች ደስ የማይሉ፣ ለእግዚአብሔር ቃልም ስርዓትም የማይመቹ። እነሱን ምክንያት ካደረግ እነሱም ጌታ እንድትቀበል አያግዙም። ከባህል ጋርም ካገናኘ አንዳንድ ባህል ነክ ነገሮችም አሉ፣ ጌታ እንድትቀበል አያግዙም፣ እንደውም ያሸሸዋል። So ታዲያ ትልቁ ምንድን ነው point ኡ ከተባለ ጌታን መቀበል ስንል personal የሆነ encounter ነው። ገብቶሃል? አንተ personally እሱ ጋር ያለህ relationship establish እንዲሆንልህ ነው፣ ወይም እንዲመሰረት። Establish የሚሆነው አንዱ way ደግሞ ምንድን ነው ካለን እሱን የግል አዳኝ አድርገህ publicly confess አድርገህ ስትቀበለው establish አደረግ። አንድ example ልስጥህ። ጌታ እንደውም ለአንዳንዶች እንደዚህ በከንቱ ለሚከተሉት reason ይሰጣቸው ነበር እንዳይከተሉት። በከንቱ ለሚከተሉት፣ ሌላ ነገር ፈልገው ለተከተሉት። ለምሳሌ ዮሐንስ ወንጌል ምዕራፍ 6ን ካነበብከው ምግብ ከበላቸው በኋላ በእነሱ ላይ እሱ እንዲነግስ ወደዱ። ከዛ ጌታ ያው የሰውን ልብ ማንም እንዲነግረው አይፈልግም። የእያንዳንዱን ማን እንደሆነ ያውቃል ነው። ከዛ እናንተ ከኔ ስለበላችሁና ስለጠጣችሁ ይህንን አላችሁ አላችሁ፣ ነገር ግን ለማይጠፋው መብል ስሩ። ከዛ ስጋዬን የሚበላ ደሜን የሚጠጣ ብሎ ሲነግራቸው ይህንን ስለ እምነት ተናገረ። Of course ግን ስጋዬን የሚበላ ደሜን የሚጠጣ ሲል እንዴት ያለ አጸያፊ ንግግር ይናገራል ብለው ጥለውት ሄዱ። ምክንያቱም ስጋ መብላት ደም መጠጣት ቤካዬ mute አድርገው።
እሺ አባ ቀጥል አባ፣ ይቅርታ ይቅርታ የኔ ወንድም።
Okay፣ ችግር የለው። እሺ፣ ስለዚህ ስጋዬን የበላ ደሜን የጠጣ ሲል ስጋ መብላት ደም መጠጣት በጣም አስነዋሪ፣ ይሄ በተለይ ደም መጠጣት የሚባል ነገር አስነዋሪ በሆነበት ማህበረሰብ ቆሞ ነው ያንን የሚላቸው አይሁዶች ማለት ነው። ስጋዬን የሚበላ ከዛ እንዴት ያለ አጸያፊ ንግግር ይናገራል ነው ያሉት። ታውቃለህ። ከዛ ዞር ብሎ ግን አየህ አይደል አሁን ኢየሱስን ማወቅ ምን ያህል ልዩነት እንደሚያመጣ ዞር ብሎ ግን ጠየቃቸው ሐዋርያቱን የሚከተሉትን ደቀ መዛሙርቱን እናንተስ ልትሄዱ ትወዳላችሁ ሲላቸው የጴጥሮስ ግን መልስ በጣም incredible ነበር። ጴጥሮስ ምንድን ነው ያለው? በተለይ I think ቁጥር 68 ላይ ይመስለኛል። ጌታ ሆይ አንተ እኮ የዘላለም ሕይወት ቃል አለህ፣ ከአንተ ወዴት እንሄዳለን? Okay፣ ኢየሱስ ጋር እንዳትመጣ ብዙ ነገሮች ሊያግዱ ይችላሉ። ኢየሱስ ግን ብቸኛው ምርጫ ነው። ሌላ ምርጫ የለም። ኢየሱስ ጋር እንዳትመጣ እከሌና እከሌ ቤተሰብ፣ ጓደኛ፣ ቤተክርስቲያናት፣ አጥቢያዎች፣ ምናምን ሰዎች፣ የሚሰብኩ ሰባኪዎች ምናምን እያንዳንዱ prophet የተባሉቱ እያንዳንዱ መሰናክል ሆኖብህ ሊሆንም ይችላል። ግን ስለ እሱ አይደለም የምትጠየቀው። ገብቶሃል? Personal የሆነ encounter። ምክንያቱም አሁን ሐዋርያቱ የተከተሉት አውቀውታል ማን እንደሆነ። ከዛ ምንድን ነው ያለው? አንተ እኮ የህይወት ቃል የዘላለም ህይወት ቃል አለ፣ ከአንተ ወዴት እንሄዳለን? ምን ማለት ነው? ከአንተ ውጪ ምርጫ የለንም ነው። በቃ ምርጫ የለም። By the way ቸክሲ ይህንን ስነግርህ በደንብ አድምጠኝ። ምርጫ የለህም። ከክርስቶስ ኢየሱስ በቀር ሌላ አማራጭ ሊኖርህ አይችልም። Ultimately መቀበል ያለብህ ጌታ ነው። እከሌ ስላለ አይደለም፣ እኔም ስላልኩ አይደለም። ይኸው እነ ዳጊም I mean እነ እብሮም እነ ቤካም አንዳቸውም ስላሉ አይደለም። አማራጭ ስለሆነ ብቻ ነው የምነግርህ። እኔ ባለፈው የህይወት ታሪኬን የተወሰነ አካፍያለሁ። ዳኒ ቤት ደስ የማይል family ውስጥ ነበር የነበርኩት። ደስ የማይል in a sense ጌታን ስቀበል challenge ነበረው። ግን ምንም በቃ ሰሞንኛ ነው። በቃ challenge ያደርጉብሃል። በዚህ by the way ከጌታ ጋር እንደውም ያለው ህይወት በ challenge ውስጥ እንዴት እንደሚጥም adventure life ውስጥ የምትፈልግ ከሆነ ጌታን ተቀበልና እስቲ check አድርግ። ጓደኞችን፣ ቤተሰቦችን ምናምን immediately ሌላ ሰው ነው የሚሆኑብህ። Life ከእሱ ጋር personal የሆነ life እንዴት እንደሚጥም you have no idea። በ challenge ጌታን ከተቀበላችሁ በኋላ challenge የደረሰባችሁ የምታስታውሱ ከሆነ እንዴት የሞቀ ፍቅር መሰላችሁ። እንደውም መደላደልና comfort ነው relationship ን ራሱ sloppy የሚያደርገው። የምሬ ነው። Life በጣም ከጌታ ጋር wonderful ነው። እኔ የምመክር ነገር ምንም ምንም በቃ እንትን አይደለም። ይሄ ዝም ብሎ የተመቻመቸ ነገር አይደለም እየነገርኩ ያለሁት። ኢየሱስ ብቸኛ ምርጫ ነው እያልኩ ነው። ከእሱ በቀር ሌላ አማራጭ የለም። ታዲያ ምንድን ነው ማድረግ ያለብኝ? በጣም simple ነገር ነው ማድረግ ያለብን። እኛ witness ኦች ነን፣ እኛ ምስክሮች ነን። በእኛ ፊት ይኸው ኢየሱስ እርሱ ጌታ እንደሆነ አምናለሁ፣ ከሙታንም እንዳስነሳው በልቤ አምኜ በአፌ እመሰክራለሁ። ኃጢአቴን በደሌን ሁሉ ይቅር ይለኛል። በቃ እኮ ነው። ከዛ ከእሱ ጋር አዲስ የህይወት journey ትጀምራለህ። Personal የሆነ somebody መጥቶ አይ ኢየሱስ እንደዚህ ነው እያለ በየቀኑ እስኪጨቀጭቅ አይደለም። አንተ ራሱ personal የሆነ encounter። ምክንያቱም መንፈስ ቅዱስ ያድርብሃል። ጌታን officially ስትቀበለው የመንፈስ ቅዱስ ማደሪያ ነህ ወንድሜ። ህይወትህ እንትን ነው፣ ይሄ የተጠበቀ ነው። የከበረ ነው የሚሆነው። ይሄ ድሮ ድሮ በምናደርጋቸው በሰዎች ፊት ድሮ ከከሌ ጋር እንደዚህ ወጣሁኝ እንደዚህ ጠጣሁኝ ምናምን ብለን የምናወራቸው የነበሩ እነኛ ነገሮች ድሮ ድሮ ኩራት የሆኑ ነገሮች አሁን ማፈሪያ ነው የሚሆኑ። ለምንድን ነው ማፈሪያ የሚሆኑ? የከበረውን ስላገኘ እና ና ወደ ከበረው ምንም publicly confess አድርገው ኢየሱስ ጌታ እንደሆነ በአፍ መስክር፣ በልብም እግዚአብሔር ከሙታን እንዳስነሳው እመን፣ መዳን ይሆንልሃል፣ ትድናለህ ይላል ጳውሎስ። አለቀ። Confess ብታደርግ ምንም ሌላ ለእኛ ምንም የምትጨምረን፣ እኔ ጴንጤስ እንድትሆን አልሰብክህም። ከጴንጤው ጋር እንደው ማህበር ማድረግ ካለብህ ያው መጽሐፍ ቅዱስ ለማጥናት ማህበር አድርግ። ጴንጤ እንድትሆን ግን አልሰብክህም። ኢየሱስ እርሱ የህይወትህ አዳኝና ጌታ እንዲሆን ብቻ ነው መሰብክ ወንድም አለ። ይሄ ሰላም አለው።
Yeah፣ እሺ ቢኒ።
ውሳኔና እንትን በልና እንጸልያለን።
Yeah፣ እሺ ቾክሲ፣ መጽሐፍ ሲናገር እነዚህ ያለ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እና 3 ላይ፣ 2 ላይ በተወደደ ሰዓት ሰማኸው፣ በመዳንም ቀን ረዳኸው ይላልና ካለ በኋላ እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው፣ ከእግዚአብሔር ቁጣ የምታመልጥበት ቀን አሁን ነው፣ ጊዜ አሁን ነው፣ ሰዓቱ አሁን ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የምትመጣበት፣ ከዘላለም ሞት ወደ ዘላለም ሕይወት ወደ ማግኘት ምንድን ነው የምትሸጋገርበት፣ ከእግዚአብሔር የቁጣ ልጅነት የእግዚአብሔር ልጅ ወደ መሆን የምትመጣበት ቀን አሁን ነው ወንድማችን። በቃ ቢኒ እንዳለው confess ማድረግ ነው። Confess ማድረግ ነው። እንደ ሮሜ ምዕራፍ 10 ቁጥር 9 መሰረት ማለት ነው። Okay፣ confess ማድረግ ነው brother ዬ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ብሎ ስለሚል ዛሬ ኢየሱስ ጌታ እንደሆነ በአፍህ የምትመሰክርበት፣ እግዚአብሔርን ከሙታን እንዳስነሳው okay በልብ የምታምንበት፣ ያመንከውን ደግሞ confess የምታደርግበት ቀን ሊሆን ይገባል። ወንድማችን ስለ ክርስቶስ ቅድም ቢኒ እያለ ነበር። ይኸውልህ ጌታችን ኢየሱስ ክርስቶስን ይህ ዓለም አልተቀበለውም ነበር። ስለዚህ ጌታን የሚቀበሉና የሚከተሉትን ደግሞ እቺ ዓለም አትቀበላቸውም። መጀመሪያ ዓለም እጇን ዘርግታ የምትፈልገውን ነገር ትሰጥ የነበረችው ዓለም፣ በቁልምጫ ስም ትጠራ የነበረችው ዓለም፣ okay እያባበለች ማር ማር የሚመስል ነገር ጣፋጭ ነገሮች ትሰጥ የነበረችው ዓለም ልክ በጌታ ስትሆን ፊቷን ታዞራለች፣ ጀርባ ትሰጥሃለች። ከዚያ እንደገና የሰጠችን ነገር ትነጥቀና አንተን መልሳ attack ወደ ማድረግ convert ታደርጋለች። ዓለም ማለት ነው። ታሳድሃለች። Okay በቃ ትወጋሃለች። ልታጠፋ ቀን ተሌት በመትጋት ትሰራለች። Discourage ለማድረግ አላደለም። በጣም በህይወት አግኝተህ ማታውቀው የመከራዎች አይነት ራሱ like ሊመጣብም ይችላል። ለምን ካልከኝ ከዓለም ጋር ያለህን ነገር ስለምታቋርጥ፣ ከዚህ ዓለም ከጨለማው ገዢ ጋር ያለህን ኪዳን ስለምታፈርስ፣ አዲስ ኪዳን በክርስቶስ ደም ስለምትመሰርት እና ወንድማችን ዛሬ ጌታን ተቀበል። መጽሐፍ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። እና ወንድማችን ዛሬ በቃ ጠላት ይፈር፣ የዚህ ዓለም ጨለማው መንግስት ይውደቅ፣ ይክሰር፣ በሰማይ ታላቅ ደስታ ይሁን። እኛም ጌታን እናመስግን፣ እናክብር። አንተ ከሲኦል አምልጠህ ወደ እግዚአብሔር መንግስት አሁን በእግዚአብሔር በሰማያዊ ስፍራ ከክርስቶስ ጋር ከእርሱ ጋር ሆነህ እኒህ አሁን እኒህ ዳግሻ ይቀጥል።
እሺ yeah ቹኔክስ በቃ ወስንና አባት በጌታ
እኔ እኮ አብርዬ እንትኑን አሁን ለምሳሌ ቅድም በሄድኩበት መንገድ ባለፈው ከነቢኒ ጋርም እያወራን ነበር።
ወይ
መከራውን ቢያንስ 40% ኡን መንፈሳዊ ውጊያ ነበር። እሱን እኮ አልፌዋለሁ። እኔ already አሁን እሱ እንደሚለው በጣም ሩቅ ሰውም አይደለሁም።
አዎ ግን
በእኔ እምነት መንፈስ ቅዱስ እንደሚያግዘኝ አብሮኝ እንዳለ ሁሌም ማምን ሰው ነኝ። ይቀረኛል ብዬ የማስበው የደህንነት ትምህርት መማርና ጥምቀቱ ነው።
ግን በመጀመሪያ በሰው ፊት አምላክህን ከፍ ብታደርገው ምንድን ነው ከባዱ? አሁን ዓለምን ክጃለሁ፣ አንተ ጋር ነኝ፣ በቃ አባቴ እንደሆንክ አመንኩ ማለት በሰው ፊት እኮ ነው። በሰው ፊት በመሰከርከው፣ በሰው ፊት ጌታ ኢየሱስ በአባቱ ፊት ደግሞ ይመሰክርልሃል።
ለምን ይከብደኛል?
ምንድን ነው የከበደ?
ለምን ይከብደኛል?
መንፈስ ቅዱስ አቤት።
አይ ለምን ይከብደኛል?
በቃ አውጅ።
በቃ እሺ፣ ና ና ተቀበልና እኔ ላስቀብል ደስ ይለኛል በደስታ። እና እንንበርከክና አዎ።
አሁን ነው የምትይኝ?
አሁን አውጅ።
አሁን ምንድን ነው ችግር? መንፈስ ቅዱስ ይረዳሃል። By the way ከዛ በኋላ እኛ እኮ አደራ ሰተን ለአምላካችን አስረክበን ነው ዞር ምን ከጌታ ጋር ነው ከዛ በኋላ እና ተቀበል አሁን።
Okay, I do it.
አውጅ።
ጁንዬ።
ከአንተ ጋር
ሃሌሉያ፣ let's go። ጌታ ኢየሱስ
እኔ መንበርከካለሁ ከአንተ ጋር ነው አብሬ ነው የምንበረከከው።
እና እኔ እንበረከካለሁ፣ አስቀብልሃለሁ ጌታን።
ፓስተር ፓስተር አለ?
ቢኒ ትጸልይለታለህ አለ ፓስተር?
ፓስተር እያለ
እሺ ያስቀብለው ፓስተር ካለ እሺ።
ለፓስተር
ሃሌሉያ፣ ጌታ ይባርክ ጁንዬ። Welcome ግን welcome to the kingdom of God። በጣም ደስ ብሎኛል።
አሜን።
ፓስተርዬ አንተ አስቀብለው፣ ጌታ ኢየሱስ ክብሩን ይውሰድ ስለ ወንድማችን።
አሜን፣ አሜን።
ዛሬ አንድ ወንድም ደግሞ ተጨመረልን፣ ደስተኛ ነኝ።
አሜን።
Tap tap share አድርጉ፣ ተባረኩ ወገኖች። እሺ ጁንዬ አሁን ተዘጋጅና ተንበርክከህ
በሰማይም በምድርም ታላቅ ደስታ የሚባለው፣ እግዚአብሔርም ደስ የሚሰኝበት፣ ልጆቹ አፋቸውን ከፍተው በሰውም ፊት በአደባባይም ፊት ጌታን ወደ ሕይወታቸው ሲቀበሉ የሚያክል ታላቅ ምስክርነት የለም። Unique የሆነ in the universe፣ በአጽናፍ ዓለም ውስጥ ድንቅ የሆነ ነገር፣ አንድ ሰው የሚገርመው ለእኔ ሞተ፣ ምኑም ውስጥም አለለከ። ሁላችንም ለእኔ ስል ለእኔ በሉት። የሚገርመው ከሙታን ተነሳ። አሁን የምንቀበለው ይህ ብርሃን የሆነ ጌታ ነው። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 1 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበር፣ ዓለምም አላወቀውም። ወደ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ኢየሱስ የእግዚአብሔር ስጦታ ነው። የእኛ ድርሻ ደግሞ የእግዚአብሔርን ስጦታ መቀበል ነው። እግዚአብሔር አንድያ ልጁን ሰጠን። እኛ ደግሞ እጆቻችንን ዘርግተን ጌታ ሆይ ወደ ሕይወቴ ና እንላለን እና ሁላችንም አብረን confess እናደርጋለን። በየዕለቱ የምንቀበለው ጌታ ነው። አንድ ቀን ብቻ አይደለም፣ በየዕለቱ የሚበዛልን ጌታ ነው እና ወንድምዬ አብረን ሁላችንም እንላለን። ክብር ለእግዚአብሔር ይሁን። እግዚአብሔር አባት ሆይ፣
እግዚአብሔር አባት ሆይ፣
በጌታ በኢየሱስ ስም አመሰግንሃለሁ።
በጌታ በኢየሱስ ስም አመሰግንሃለሁ።
እኔን ብለህ አንድያ ልጅህን ስለሰጠኸኝ፣
እኔም ብለህ አንድያ ልጅህን ስለሰጠኸኝ፣
በመስቀል ላይ ስለ እኔ ስለሞተው፣
በመስቀል ላይ ስለ እኔ ስለሞተው፣
ስለተቀበረው፣
ስለተቀበረው፣
ከሙታን በሦስተኛው ቀን የተነሳው፣
በሙታን በሦስተኛው ቀን የተነሳው፣
ከፍ ብሎ ያረገው፣
ከፍ ብሎ ያረገው፣
ሕይወት የሚሰጥ መንፈስ የሆነው
ሕይወት የሚሰጥ መንፈስ የሆነው
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ወደ ሕይወቴ ይግባ።
ወደ ሕይወቴ ይግባ።
ጌታ ሆይ በደሌን ኃጢአቴን ሁሉ ይቅር በለኝ።
ጌታ ሆይ በደሌን ኃጢአቴን ሁሉ ይቅር በለኝ።
በልጅህ በኢየሱስ ክርስቶስ ደም አጥበህ አንጻኝ።
በልጅህ በኢየሱስ ክርስቶስ ደም አጥበህ አንጻኝ።
አባት ሆይ አመሰግንሃለሁ።
አባት ሆይ አመሰግንሃለሁ።
ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ አምላኬ ነው።
ኢየሱስ ክርስቶስ አምላኬ ነው።
ኢየሱስ ክርስቶስ ሕይወቴ ነው።
ኢየሱስ ክርስቶስ ሕይወቴ ነው።
ጌታ ሆይ አመሰግንሃለሁ።
ጌታ ሆይ አመሰግንሃለሁ።
ቀሪ ዘመኔን በሙሉ
ቀሪ ዘመኔን በሙሉ
እጆቼን ያዝ።
እጆቼን ያዝ።
መልካም እረኛ ነኝ ያልክ አንተ ነህ።
መልካም እረኛ ነኝ ያልክ አንተ ነህ።
አንተ ውስጥ እሸሸጋለሁ።
አንተ ውስጥ እሸሸጋለሁ።
ስለተቀበልከኝ፣
ስለተቀበልከኝ፣
ልጅህ ስላረከኝ
ልጅህ ስላደረግከኝ
አመሰግንሃለሁ።
አመሰግናለሁ።
አሁን እኔ ደግሞ አጭር ጸሎት ጸልይልሃለሁ። አባት ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናመሰግናለን። በእውነት አንዲት ነፍስ confess ስታደርግ በሰማይም በመላእክትም ዘንድ ታላቅ ደስታ ይሆናል ተብሎ ተጽፏል። ዛሬም በቅዱሳን ዘንድ ሁሉ ደስታ ሆኗልና ክብር ላንተ ይሁን። ይህን ሁሉ የሰራህ አንተ ነህ። ማንም ማንንም መጥራት አይችልም። ልብ ነክተህ ወደ ራስህ የምታመጣ አንተ ብቻ ነህ። አንተ መልካም እረኛ ነህ። እኛ በማስረዳታችን ሳይሆን በፉጨት የምትጣራ፣ ልጆችህን የምትጠራ፣ በጎቼ ድምፄን ይሰማሉ ይከተሉኝማል ያልክ አንተ ነህ። ዛሬ ይሄ አንድ ብላቴና በግ ከብዙ ነገሮች ሸሽቶ ወደ አንተ መጥቷል። በእውነት ወደ እኔ የመጡትን ወደ ውጭ አላስወጣም ያልክ ታማኝ ጌታ በኢየሱስ ክርስቶስ ስም ለእጆች አሳልፌ የሰጠው በዘመኑ ሁሉ እጆቹን ያዝ። ለሚፈልገው ነገሮች እንኳን አትተወው። የሚያስፈልገውን የምታውቅ እውነተኛ እረኛ አንተ ነህ። በኢየሱስ ክርስቶስ ስም ወንድሜን በመንፈስ ከበብኩት። በኢየሱስ ክርስቶስ ደም የተዋጀ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ብዙ ክፉዎች ወደሱ የሚመጡትን ሁሉ እኔ ጌታ ሆይ በሰጠኸኝ ስልጣን አዛለሁ። በኢየሱስ ስም ገደብኩ፣ የተገደቡ ይሁኑ። ጨለማ ስላፈረ ክብር ላንተ ይሁን ጌታ ሆይ። አንተ ከፍ በል፣ አንተ በሕይወቱ ንገስ፣ እጆቹን ያዝ፣ አሸንፈው። ማንም በኃይሉ አበረታምና ጌታዬና አምላኬ ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሱ ውስጥ ሕይወት፣ በሱ ውስጥ ብርሃን፣ በሱ ውስጥ አቅም፣ በሱ ውስጥ ትንሣኤ ሆነ አንተ ካለበት አውጥተኸው በዘመኑ ፍጻሜ ላይ የምትከብርበት የክብር ዕቃ ይሆን ዘንድ በኢየሱስ ስም ይሄን ብላቴና ለአንተ አሳልፌ የሰጠው። ጌታ ሆይ እንወድሃለን፣ እናመሰግንሃለን። ሁላችንም በአንድ አፍ አሜን። ክብር ላንተ ይሁን። ቀጥሉ ዳግዬ፣ እግዚአብሔር ይባርካችሁ።
ሃሌሉያ ሃሌሉያ ሃሌሉያ።
ክብር ለጌታ ይሁን። ኢየሱስ ጌታ ነው። ዛሬ በሰማይ ታላቅ ደስታ ሆኗል። በወንድማችን ወደ ጌታ መንግስት መጨመር በሰማይ ታላቅ ደስታ ይሆናል ሆኗልና ክብር ለጌታ ይሁን። እዚህ ያላችሁ ቅዱሳን እንኳን ጌታ ረዳህ በሉት። ከዳግሻይ ዕብራይት ልጀምር። ቅዱሳን ደግሞ ባርኩት፣ ባርኩት፣ ባርኩት። እንወድሃለን፣ እንወድሃለን በሉት። እንኳን ደህና መጣህልን፣ እንወድሃለን እያላችሁ ቅዱሳን ባርኩት። ወንድማችን
ቤካዬ።
ጆሲን ወይ አባኮ።
ቤካዬ፣ እሺ ይሰማሉ?
Yes፣ ትሰማለህ።
Okay ወንድማችን እንኳን ጌታ እየሰማኋችሁ ነበር። ይቅርታ የሆነ ቦታ ነበርኩና አልቻልኩም ነበር። አብሬያችሁ የጸለይኩ ነበር። እንኳን ጌታ ረዳህ ወንድማችን። በጣም በጣም ነው ደስ ያለኝ ለአንተ፣ በጣም በጣም ነው ደስ ያለኝ። እንኳን ጌታ ረዳህ። ይህን ውሳኔ ደግሞ ወሰን እንኳን ጸጋው በዛልህ። በጣም እወድሃለሁ፣ አከብርሃለሁ። ስልክህን በውስጥ ብትልክልኝ፣ በ Messenger በተለይ Facebook Messenger ላይ ብትልክልኝ ያው እኛ ጋር ስላለህ እንደዋወላለን። ጌታ ከፈቀደም ደግሞ በቅርብ ወደ እናንተ ጋር ስለመጣ በአካልም እንገናኛለን ማለት ነው እና በጣም ደስ ብሎኛል ወንድሜ፣ ተባረክልኝ። I wish የሚመች ቦታ ሆኜ ቅድም በደንብ አብሬያችሁ በሆን ደስ ይለኝ ነበር፣ ግን እየተከታተልኩ ነበር ሁሉን ነገር። እንኳን ጌታ ረዳ። ተባረክ። ክብር ሁሉ ለኢየሱስ ይሁን። እወድሃለሁ።
አሜን አሜን። አመሰግናለሁ በጣም ዳጊ።
ቤካዬ፣ እኔ አንድ ነገር ልበልና ወደ ስራ ልመለስ። ትንሽ ደቂቃ ነች ያለችኝ። እግዚአብሔር ይባርካችሁ። እሺ፣ እዚህ ያላችሁት ሁላችሁም ሰላም ለዚህ ቤት ይሁን። ተባረኩ። በእውነት ትልቅ ስራ እየተሰራ ነው። ወንድማችን እንኳን ጌታ ረዳ። ይሄ ከእግዚአብሔር ነው አለ አይደለ? በቃ ልብ እንደዚህ ሲከፈት ከእግዚአብሔር ዘንድ ነው፣ ከእግዚአብሔር ዘንድ ነው ልብ ሲከፈት እና እንኳን ልብህ ተከፈተልህ። እንኳን በቃ ወንድሞቻችን እንደዚህ ሲጥሩ እንደዚህ ሲናገሩ በቃ ጥቅሙ ለራሳችን ነው፣ ለሌላ ነገር አይደለም። እና ጌታ ደግሞ ይከብራል። የተዋረደውን ከከበረው የምትለይበት ዘመን ነው አሁን እና የዓለምና ምኞቷን እየካድክ ነው የምትመጣው። ሌላ ነገር አይደለም የምትከተለው፣ ዓለምና ምኞቷን። እና ደግሞ ሶፍት ተጠረገ ምን ተባለ ምናምን አይደለም። ለተቀበሉት ሁሉ በስሙ ለሚያምኑት ነው እንጂ የሚለው ለተቀበሉት ሁሉ ብሎ ለሚያዩት ነገር የሚከተሉት አይልም። ለተቀበሉት ሁሉ በስሙ ለሚያምኑት እና የእግዚአብሔር ልጆች ስልጣን ይሰጣቸዋል ነው የሚለው። እንኳን ደስ አለህ፣ congratulation፣ እንኳን ወደ እግዚአብሔር መንግስት ተጨመርክ። ተባረኩ። እዚህ ያላችሁ ሁላችሁም ቀጥሉ አለው ከእናንተ ጋር።
Thank you በጣም እንግዲህ።
Yeah፣ ቢናዬ፣ ብራይትዬ።
እሺ፣ እብሮ ካለች እብሮ ትናገርና መጨረሻ ላይ ትንሽ በቃል share አደርገዋለሁ። ትንሽ ነገር ነው። እብሮ አለሽ? Okay፣ እኔ ልቀጥል፣ ችግር የለውም። ዞር ብላ ይሆናል። Okay።
አዎ፣ ቀጥል አንተ። ትንሽ busy ነኝ አሁን። ቀጥሉ ቀጥሉ። ደስ ብሎኛል በጣም። እሺ፣ ተባረኩ።
አሁን ምንድን ነው ያደረግነው? በቃ publicly ኢየሱስ እሱ ጌታ እንደሆነ publicly ነው profess ያደረገው። ማለት publicly ሰው እኛ አሁን ምስክሮች ነን። እኛ ምስክሮች ነን። እዚህ ያለን እንመሰክራለን። በልብህ ላይ ደግሞ የሾምከው ጌታ እሱ ደግሞ ለራስህ በመንፈሱ witness ያደርግልሃል። ምን መሆንን? ልጅ መሆንን፣ ልጅ መሆንን። እና እነኚህ የያዙ እጆች ደግሞ የዘላለም እጆች ናቸው። ማለት አይጥሉህም፣ በቃ ጥለው የሚሄዱ አይደሉም። ሲደክሙ አይ ይሄ ልጅ የሆነ ነገር አይደለም ብሎ ጥሎ የሚሄድ አይደለም። ስትበረታም ልዩ ደግሞ ቦታም የሚሰጥ አይደለም። እርሱ አንድ ጊዜ በአብ ቀኝ ሲቀመጥ በእርሱ ውስጥ ሰውሮ አክብሮናል። አንድ ጊዜ ነው ያከበረን፣ ለዘላለም የሆነ መክበር። እና ወደዚህ ወደ እግዚአብሔር መንግስት ከጨለማው ወደሚደነቀው ብርሃን ላሻገረ ክብር ለመንፈስ ቅዱስ ይሁን። በመቀጠል አንተን ግን congratulation ማለት ፈልጋለሁ። ሰው በህይወት ዘመኑ አንድና the most important ውሳኔ ማለት ጌታ መቀበል ነው። በቃ በዚህ በተሰጠችው በጣም አጭር የስጋ ህይወት ጌታን መቀበልን የሚያህል ትልቅ ውሳኔ የለም። ለምን በለኝ፣ እቺ አጭሯ ዘመን at most ብንኖርባት 80 ኖረን፣ በቃ እንደው gracious ከሆንን እስከ 100 እንኖር፣ ከዛ ያበቃል። የለፋለት፣ የተማርከው፣ ያገኘው፣ ሚስትን ብታገባ ሚስትህም ታልፋለች፣ ልጆችም ቢኖሩ ልጆችም ያልፋሉ። ገብቷል? ሁሉ ነገር ያልፋል። ግን በማይጠፋው ዘር አስቦ የወለደን እርሱም በራሱ ሕያው ቃል አስቦ የወለደን እርሱ ግን ለዘላለም ከእሱ ጋር ሊያኖረን፣ ለዚያውም በራሱ ክብር ውስጥ ሊያኖረን ሕያውና የታመነ ነው። እና ያ ናፍቆት አለን። አሁን እንደ ክርስቲያን ታያለህ መንፈስ ቅዱስ ውስጥ እንዴት ያንን ናፍቆት develop እንደሚያደርግ። ጌታ ሆይ መቼ ነው የምትመጣው ነው የምትለው። በቃ መቼ ነው የምትመጣው? መቼ ከአንተ ጋር ነው የምንሆነው? ይሄ ነው ረሃብ ይገባባል። ለምን ሲባል በቃ ፍቅር ነው። ኢየሱስ በጣም ፍቅር ነው። እኔ እግዚአብሔር ፍቅር ነው የሚለውን ቃል ብቻ ነገር ላልፍ አልፈልግም። Practically ስለማውቀው ነው። ፍቅር ነው ብታይ በጣም ነው የሚወደው የሰው ልጆች በጣም። የመውደዱ ጥግ ደግሞ ሕያው ራሱን የራሱን ሕይወት አሳልፎ እስኪሰጥ ድረስ ወደዋል። Okay፣ የራሱን ሕይወት ስለ ወዳጆቹ ነፍሱን አኑሯታል። ማንም የለም። Okay፣ ለምሳሌ እኛ ለዛውም ወዳጆቹ እያለን አይደለም ለእኛ ነፍሱን ስለኛ አሳልፎ የሰጠው። ጳውሎስ ሲነግረን በቃ ስለ ወዳጆቹ ነፍሱን የሚያኖር ምናልባት በጭንቅ ሊገኝ ይችላል አለ። ነገር ግን ለሚጠሉ ጠላቶች ለሆነ ለእኛ ጠላቶች ለሆነ imagine በበደልና በኃጢአት ሙታን ነበራችሁ እኮ ነው መጽሐፍ የሚለን። ከትልቅ ፍቅሩ የተነሳ በበደልና በኃጢአታችን ሙታን እንኳን በነበራችሁ ጊዜ አለ ከክርስቶስ ጋር ግን ሕይወትን ሰጣችሁ። እና ፍቅሩን more እያወቀው ስትመጣ brother family ብትለው ሰዎች ምን አሉ ብትል ምንም ግድ አይሞቅም አይበርድም። የእግዚአብሔር ቃል ምን አለ ነው የምትለው። በቃ what does it say? What does the Bible say? ምንድን ነው የእግዚአብሔር ቃል የሚናገረው? ያ ነው በቃ ትልቁ እንትን የሚያደርግ care የምታደርገው እሱ ነው። ለምን ሲባል እቺ ዓለም በቃ የሆነች ጊዜ ላይ ታበቃለች። ዓለም ራሷ physical የሆነችው እቺ ዓለም cosmos የምንለው ይሄ whole system physical የሆነው system ራሱ እያረጀ ነው። የሆነ ቀን ይጠቀላላል። ይሄ ዛሬ አይተን አይኖቻችን ውስጥ የሚገቡት wow ምን አይነት መኪና፣ wow ምን አይነት ህንፃ፣ wow ምን አይነት ቴክኖሎጂ የምንላቸው ሁሉ በቃ ይጠቀለላል። He will wrap them up። ይጣላሉ። በክርስቶስ ኢየሱስ ያለነው ግን የሚመጣውን የበጉን ክብር በናፍቆት እንጠባበቃለን። በጉ ደግሞ ሲመጣ ከእሱ ጋር ያለው ህይወት ደግሞ እጅጉን ደስ የሚያሰኝ ነው። እና congrats man። እኔ በቃ በህይወት ዘመኔ ሰው ጌታን ሲቀበል እንደዛ ደስ የሚያሰኝ ነገር የለም። በቃ የምሬ ነው የምልህ brother፣ የፈለገ ዛሬ እኔ አንተ billions and billions ሎተሪ ደረሰ ከሚሉ ጌታን መቀበል ግን እጅጉን እጅጉን የከበረ እንደሆነ እነግርሃለሁ። አይገናኝም። ምክንያቱም ዘላለማዊ የሆነ decision ነው የወሰድከው። እነኚህ አደራ ደግሞ የማይበሉ እነኛ የታመኑ ዘላለማዊ የሆኑ እጆች ላይ ነው ራስን አሳልፎ የሰጠው። አደራ አይበሉም። ታውቃለህ፣ እሱ እረኝነቱ አይ በቃ ለጥቂት ጊዜ ብሎ አይደለም ይተዋል። ዳዊት ምን እንዳለ ታውቃለህ? ምሕረትህና ቸርነትህ በዘመኔ ሁሉ አለ፣ በዘመኔ ሁሉ አለ፣ ዕለት ዕለት ይከተሉኛል አለና እኔም አለ ከምኑ የተነሳ? ከምሕረቱና ከቸርነቱ እኔም በእግዚአብሔር ቤት አለ ለዘላለም እኖራለሁ። You see፣ እግዚአብሔር ምሕረቱ ምን ያደርጋል? ያቆመሃል። በቃ ቸርነቱ ምን ያደርጋል? ያኖርሃል ራሱ ቤት ገብቶሃል። አንተ አሁን በቃ ወየው ምናምን ምናምን ስትል ብርታት አለ፣ ጉልበት አለ። የማትችለውን አይጠይቅህም። ኃይል ሰጥቶ ቢጠይቅ ከአንተ ኃይልን ሰጥቶ አንድ ነገር ከአንተ የሆነ ሌላ ልዩ special የሆነ ነገር አይጠይቅም። ቢሆነ ነገር ከአንተ ቢጠይቅ ለምታደርገው ነገር ኃይልን ሰጥቶ ነው የሚጠይቀው። እና ይሄ የተቀበልከው ጌታ እጅጉን የከበረና ኃያል የሆነ ጌታ ነው። እና brother በጣም ነው ስላንተ ደስ ያለኝ። ጌታ ዘመንህን ይባርከው። የያዙ እጆች የተባረኩና ዘላለማዊ እጆች ናቸው።
አሜን ትላለህ።
Brother በጣም ነው ደስ ያለኝ።
አሜን። ተባረክ።
Let's go። አሁን እንቀጥል። በቃ እሺ።
በጣም
አመሰግናለሁ ቢኒዬ፣ በጣም እንችላለን። ብዙ ያው ኃይልም በሚሰጠን አይደል የሚለው።
Yes, Lord, yes.
Thank you በጣም።
Yeah፣ ሉቃስ 15:7 ላይ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 የጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ሆኗል ይላልና ይሆናል ይላልና በአንተ ምክንያት ሰማይ ዛሬ ቀውጢ ነው። ዛሬ ሰማይ ቀውጢ ነው። በቃ እዚህ ምድርም እንዲሁም በሰማይ በሌላ ስፍራ ምንድን ነው በታችኛው ቤት ለቅሶ ምናምን ነው ማለት ምንድን ነው? በጨለማው ዓለም መንግስት ትልቅ ኪሳራ ሆኗል። ደግሞ በዘላለሙ መንግስት በእግዚአብሔሩ ማለት ነው ታላቅ ደስታ ሆኗል። ክብር ለጌታ። እግዚአብሔር አምላክ አንድ ነፍስ ከሲኦል በክርስቶስ ኢየሱስ ተናጥቋል። እግዚአብሔር ይመስገን። በሰማይ ታላቅ ደስታ ሆኗል፣ እንዲሁም በእኛ ዘንድ ታላቅ ደስታ ሆኗል። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። በጣም ደስ ብሎኛል። ወንድም ስላገኘው ወንድም ስለተጨመረልኝ በጣም ሐሴት አድርጌያለሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ቸር ነው። በቃ እንደዚህ ነው እና በሆነ ሁሉ ክብሩን ጌታ ይውሰድ። በጣም ደስ ብሎኛል። እህቶቼ ወንድሞቼ እንኳን ደስ አላችሁ። እህቶች ወንድም ተጨምሮላችኋል፣ ወንድሞች ደግሞ እንዲሁም ወንድም ተጨምሮላችኋል። እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ ብሎኛል። በቃ ከምንም በላይ ሰዎች ከዘላለም ሞት ሲድኑ፣ ከእግዚአብሔር ቁጣ ሲተርፉ፣ okay የዘላለም ሕይወት ሲያገኙ፣ ወደ የሚሄዱበትን ምንድን ነው ወዴት እንደሚሄዱ እርግጠኞች ሲሆኑ፣ like confuse ምናምን ነገር ሳይሆን በቃ እርግጠኞች፣ okay በላይ በሰማይ ከእርሱ ከክርስቶስ ጋር አብሮ እንዳሉ እርግጠኛ ወደሚሆኑበት ወደዚህ ህብረት ስለመጡ ደስ ብሎናል። እንዲሁም ደግሞ ሰላም አባቷ ዛሬ ጌታን ተቀብሏሉ፣ ወደ ጌታ መንግስት ተጨምሯሉ። ክብር ለጌታ ይሁን። እንኳንም አባትሽ ወደማይቀርበት ሞት ሳይሄዱ በህይወት እያሉ እንኳንም ጌታን አገኙልሽ። በጣም እድለኛ ነሽ። እኔ እናት ወደ ጌታ ሳትሄድ ጌታን አገኘች። ከጌታ ጋር የሚገርም የጠበቀ ፍቅር ነበራት። ከዛ ጌታ ደግሞ ወሰዳት። ወደ ናፈቀችው ወደ ጌታዋ ሄደች። Okay፣ ከእናቴ ጋር እገናኛለሁ፣ ከእናቴ ጋር እገናኛለሁ። እኔ ወደ ጌታ ሲሄድ እናቴን አገኛታለሁ። እኔና እናቴ አድራሻችን አንድ ነው። አንድ ቦታ ነው አድራሻችን፣ address ኣችን አንድ ቦታ ነው። በቃ check ሲደረግ በላይ በሰማይ ከክርስቶስ ጋር ናት፣ እኔም ከክርስቶስ ጋር ሆናለሁ። እዚህና እዛ እንሰበሰባለን። ክብር ለጌታ ለኢየሱስ ይሁን እና እኔ አባቴም ወደ ጌታ መጥቷል።
እህት ወንድሞቼ ወደ ጌታ መጥተዋል። በማን በኩል? በቤካ በኩል። ክብር ለኢየሱስ ይሁን። በጌታ በቤካ በኩል የመጀመሪያ ጌታን ያገኘው ቤካ ነው ከቤተሰቡ። ከዚያ ደግሞ ቤካ ቤተሰቡን ማረከ በክርስቶስ ማለት ነው። Okay፣ አባቴ የሰበካ ጉባኤ ኃላፊ ነበረ። አያቴ ቄስ ነበረ። Okay፣ የአያቴ family ምናምን ነገር ቄሶች ናቸው። ተያይዞ ምናምን ነገር አክራሪ ኦርቶዶክሶች ናቸው። እግዚአብሔር ግን ከዚያ ከጨለማው ዓለም እግዚአብሔር አምላክ በልጁ ተናጠቃቸው። በእኔ በኩል ጌታ አገኛቸው እና እኔ አሁን ልቤ አርፎዋል፣ እግዚአብሔር ይመስገን። አሁን አባቴ ወደ ጌታ ቢሄድ እኔ ብዙ አላዝንም። በነገራችን ላይ እናቴ ወደ ጌታ በሄደች ጊዜ ሰዎች ጥቁር ይለብሱ የለ፣ እኔ ጥቁር አልለበስኩኝም፣ አልለበስኩም ጥቁር። ጥቁር ለብስ የነበረው በጌታ ሳትሆን ብትሞት ነበረ፣ ወይም ነፍሷ ከስጋ ቢለይ ነበር ጥቁር ለብስ የነበረው። እናቴ ወደ ጌታ በሄደች ጊዜ ጥቁር አልለበስኩኝም፣ እኔ አልለበስኩኝም ጥቁር፣ ነጭ ነው የለበስኩት። ጌታን ነው ያመሰገንኩት። እናቴ ወደ ጌታ ስትሄድ ጌታን ነው ያመሰገንኩት፣ ነጭ ለብሼ። የምን ጥቁር እንዴ? ወደ ናፈቀችው ወደ አባቷ ሄደች፣ አለቀ። እርሷ እዛ ጌታን እያመሰገነች ነው ከነ ማርያም ጋር፣ ከነ ጳውሎስ ጋር፣ እንዴ ከነ ጴጥሮስ ጋር፣ ከነ ዮሐንስ ጋር ጌታዋን እያመሰገነች ነው። Okay ወንድሞቼ እናቶቼ፣ በጌታ ሳትሆን ቢሆን ኖሮ ጥቁር ለብስ ነበረ። በቃ ግን በጌታ ሆና ስለሆነ ሄደችው ነጭ ለብሼ ነው። አልቆየሁኝም፣ 15 ቀን አልቆየሁኝም ሀዘን ምናምን ላይ ወዲያ የተነሳሁት፣ ወዲያ ወደ አገልግሎት የገባሁትና ክብር ለጌታ ይሁን። እህቴ እንኳን ጌታ ረዳሽ፣ እንኳንም ወላጅ አባትሽ ወደ ጌታ መንግስት መጡ። በጣም ደስ ብሎኛል። ጌታ ክብሩን ይውሰድ። ደግሞ በጌታ ያልሆነ family ያላችሁ ወንድሞች እህቶች በጣም ጸልዩ። እሺ፣ በጣም ጸልዩ። በጣም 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 ጸልዩ። ደግሞ የእግዚአብሔርን ቃል ንገሯቸው፣ እንዳትፈሩ። እኔ አልፈራም ነበረ። አባቴ ይመታኛል ምናምን አልፈራም ነበረ። እነግረው ነበረ። በቃ እነግረው ነበረ ለአባቴ፣ እናቴ ነግራት ነበረ፣ ለወንድሞቼ መሰክር ነበር። በጌታ ካልሆናችሁ፣ አሁን ካላመናችሁ፣ አምናችሁ የኃጢአትን ይቅርታ ካልተቀበላችሁ የሚጠብቃችሁ ሲኦል ነው እያልኳችሁ፣ ሲኦል ነው። ስለዚህ እኔ እናንተን ማጣት አልፈልግም። በላይ በሰማይ ከአባቴ በላይ በሰማይ ከእናንተ ጋር ጌታን ማመስገን እፈልጋለሁ። ስለዚህ እባካችሁን በጌታ አምናችሁ ኑ ዳኑ ብዬ አስትቻቸው አስጥያቸው ወደ ጌታ እንዲመጡ ሆነ። ክብር ለጌታ ይሁንና በጣም ደስ ብሎኛል ወንድሞቼ እናቶቼ፣ በወንድማችን ወደዚህ መንግስት ወደ ጌታ መንግስት መጨመር ክብሩን ጌታ ይውሰድ።